شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
بسم الله الرحمن الرحيم، الحمد لله، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። ዘውትር ቅዳሜ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘው ፕሮግራም እነሆ ጀምሯል። የዛሬው ርዕሳችን የተቋማት ሚና ለሙስሊም ወጣቶች የሚል ነው። በዚህ ዙሪያ ላይ እየተወያየን እስከ ፕሮግራማችን ፍጻሜ እንቆያለን። በዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ በፌስቡክ page ኦቻችን ሀሳባችሁን አጋሩን እያልኩኝ ወደ ፕሮግራም ይገባለሁ። በመጀመሪያው ፈቃደኛ ሆነህ እዚህ ስለተገኘ እጅግ አድርጌ አመሰግናለሁ ኡስታዝ። ያው ከዚህ በፊትም የተለያዩ ፕሮግራሞች አብረን እንሰራ ነበረ። ከረዥም ጊዜ በኋላ ያው በድጋሚ አላህ አገናኝቶናል። የዛሬው ያው ርዕሳችን የሚሆነው ስለ ተቋማት ሚና ነው የምናነሳው፣ በተለይ እንደ ሙስሊም ከዛም አልፎ ደግሞ ለሙስሊም ወጣቶች በጣም ትልቅ ፋይዳ አለው እና የተለያዩ የሙስሊም ተቋማት ዛሬ በመማር ማስተማር ላይ፣ ሰዎችን በመርዳት ላይ፣ የተለያዩ ድጋፍ በማድረግ የተለያየ ዘርፍ ይዘው ሙስሊሙን ለማገልገል እየሰሩ እየተጉ ነው ያለበት። ይህ ስራቸው ግን በምን ያክል ውጤት እያስገኘ ነው? ያ መንገድ ጥሩ ነው፣ በምን ያክል መልኩ መቃኘት አለበት የሚለውን ኢንሻአላህ በዛሬው ፕሮግራማችን የበለጠ ለተመልካቾች ግልጽ ለማድረግ እንሞክራለን። ወደ ፕሮግራማችን ያው ስንጀምር እንደ መግቢያ የተቋማቱ አህምያው ወይ ፋይዳው ምንድን ነው ከሚለው እንጀምር።
ኸይር፣ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ቅድሚያ አላህ سبحانه وتعالى እኔንም አንተንም መላው የአፍሪካ ቲቪ ተመልካቾች በሰላም ያገናኘ ማለት እወዳለሁ። ምክንያቱም የዛሬ 5 ወይም 4 ዓመት ይሆናል አፍሪካ ቲቪ ላይ የሰራሁት የነበረው፣ በተለይ አንተም ጋር አፍሪካ ቲቪ ያው ለብዙ ዓመታት ሱዳን እያለን ብንቆይም ኢትዮጵያ ደግሞ ገብተን ከ5 ዓመት በኋላ ህዝባችንን ለማገልገል ወይም መልእክቶችን እኛ ጋር ያሉትን ወደ እነሱ ለማድረስ አላህ የወፈቀን ሐቂቃ በጣም አልሐምዱሊላህ። ምናልባት በዛ ጊዜ live ማስተላለፍ ኢትዮጵያ ውስጥ አልነበረም፣ የተለያዩ ነገሮች አልነበሩም። ዛሬ ግን እነዚህ ሁሉ ነገሮች ተችለው አፍሪካ ቲቪም ኢትዮጵያ ላይ በደንብ ተደላድላ መልእክት ለማስተላለፍ ችለናል። አፍሪካ ቲቪ ያው አላህ ያቆያት። ምናልባት ከምናወራው ስለ ተቋማት ስለሆነ በኢኽላስ ላይ የተመሰረተ ነገር ሩህ ይኖረዋል፣ ዘመን ይኖረዋል፣ ጊዜ ይኖረዋል። ቢቀጥንም ቢያንስም ዘመናትን ተሻግሮ ከትውልድ ትውልድ ይሻገራል። ኢትዮጵያ ያሉ ወደ 7፣ 8፣ 9፣ 10 የምንላቸው ቴሌቪዥኖችን በሙሉ የወለደች እናት አፍሪካ ቲቪ ናት። አፍሪካ ቲቪ የቲቪዎች ሁሉ እናት ናት። ትናንት በየቤቱ ገብታ ኮርኮራ አቂዳን፣ ተውሂድን እያንዳንዱን ሰው click እንዲያደርግ፣ ሶላት እንዴት መስገድ እንዳለበት፣ ፈትዋ መጠየቅ ያለበትን ሁሉ click ያደረገች ቴሌቪዥን ከተቋማቶቻችን ስለሆነች እጅግ እናመሰግናለን። አላህ ሀያቷን ረዘም ያደርገው ማለት እንወዳለን። ብዙ ዋጋ ተከፍሎባታል፣ ብዙ ተለፍቶባታል። ሱዳን ለመቅረጽ ሁሉ ይኬድ ነበር፣ ለ live ይኬድ ነበር፣ ከኢትዮጵያ ነበር የሚወሰደው። አሁን ደግሞ ይበልጥ ተሻሽላና አምራ ዘመኑንና አሁንም የዘመኑን ሰው የምትከድም እንድትሆን አላህ ስብሓነሁ ወተዓላን እጅግ እንለምናለን። ከዚያ ባሻገር ምናልባት ይሄ ወጣቶች መድረክ ምናልባት ትዝ ይልህ ከሆነ አፍሪካ ቲቪ ስንገናኝ ወጣቶች መድረክ ላይ ሌላ ሰው ነበር የመጀመሪያውን የጋበዘኝ፣ የሁለተኛው ደግሞ ባንተ ነበርና ኢትዮጵያም ላይ ደግሞ ያለው ግብዣው ያው ባንተ ስለሆነ አንተንም እጅግ በጣም አመሰግናለሁኝ። ስለ ወጣትነት እንግዲህ እኛ ወጣትነታችን ዛሬም አልበረደም፣ ትናንትናም እንዳለ ነው። ወጣቱ ላይ ይሄ የተነሳው ርዕስ እጅግ በጣም ወሳኝ፣ በጣም አንገብጋቢ፣ ወጣቱ ከ forged አስተሳሰብ፣ አመለካከት፣ ከኋላ ቀር አስተሳሰብ ትናንትናም ብቻ ይዞ ከማላመጥ ወይም የተወሰኑ አካላቶችን ወይም የተወሰኑ ቡድኖችን talk፣ ሀሳብ፣ ወሬ ብቻ ከመቀርዴር ከማውራት ስለ ተቋማቶች ማውራት ይገባዋል። የእኛ ተቋም ምንድን ነው? አባቶች ያስረከቡ ምንድን ነው? እኛም ነገ አባት ስንሆን ምን ልናስረክብ ይገባናል? ምንድን ነው መስራት ያለው? What is ተቋም? ተቋም ማለት ሙአሰሳ ማለት ምንድን ነው ብሎ ሊያነሳና ሊወያይበት ወደ አእምሮ ሊወስድ ይገባዋል። ተቋም የሌለው ማህበረሰብ ምንም ስላልሆነ ማለት ነው።
ይህንን ካልኩኝ ወደ ተቋማት አህምያነት ሚናው ምንድን ነው? አንገብጋቢነቱ ለህዝብ ያለው ምንድን ነው? በተለይም ወጣቱ ማህበረሰብ የተቋምን ፋይዳ እንዲረዳ ማድረግ ያለብን ምንድን ነው የሚለውን ስንመለከት የተቋማት ሚና እንግዲህ እንደምታውቀው ተቋም ከሌለ ምንም ነገር የለም። ተቋም ተለለ አገልግሎት የለም። ተቋም ተለለ ህዝብ የለም። ተቋም ተለለ service የለም። ተቋም ከሌለ አዳዲስ ራዕዮች የሉም። ተቋም ተለለ አዳዲስ ልማቶች የሉም። ተቋም ተለለ አዲስ የሚመጣው generation የምናስረክበው ነገር የለም። ተቋም ሁሉም አንቢያዎች ወይም ሁሉም የሰው ልጆች ከጊዜ ወደ ጊዜ እየተረካከቡት የመጣ እጅግ ትልቅ ሚና ያለው ጉዳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በሄዱበት እንኳን ጊዜ መስጂዴ የሚያርፈው የት ጋር ነው ነበር ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ምናልባት የተቋማት አይነቶች ላይ ስንመጣ እናወራበታለን። አንዱ የሙስሊሙ ተቋማት ስንል ተቋም ስንል በጥቅሉ definition ነው በሙሉ እንትሎ ምና ዛሬ እኛ አሁን እያወራን ያለው በዚህ ተቋም ስንል ለማህበረሰቡ አገልግሎት እየሰጠ ያለ ነቢዩ ሰለላሁ ዐለይሂ ወሰለም አህምያነቱን በጣም ትልቅ ሚና ስላለው፣ ትልቅ ጎል ስላለው፣ ማህበረሰቡን የሚያመርት ስለሆነ፣ ማህበረሰቡን የምንቀርጽበት ስለሆነ፣ ማህበረሰቡን በፈለከው እንደ ጭቃ መጠፍጠፍ እንደፈለከው ቅርጽ ማውጣት የምትችልበት ተቋም ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ለመቅረጽ፣ ሰሃቦቻቸውን አቅጣጫ ለማስያዝ፣ የቀጣዩን ስትራቴጂ ለመንደፍ ቦታ ይፈልጉ ነበር ለተቋማቱ። የት ነው ተቋሜ መስጂድ የሚያርፍበት ነው ነብዩ ሰለላሁ ዐለይሂ ወሰለም ያለው። ይሄ ነብዩ ይህንን ማድረጋቸው የተቋምን አህምያነት ሚናው ትልቅ እንደሆነ ይጠቁማል። ይሄ በእርግጥ ለማንም ሰው የተሸፈነ ወይም የተጋረደ አይሆንም። ሌላው ነብዩ ሰለላሁ ዐለይሂ ወሰለም ሚዕራጅ ወይም ኢስራ ባደረጉ ጊዜ ያረፉት የት ነበረ? በይቱል መቅዲስ ነበረ። የተከበረው የተቀደሰው የአላህ ቤት የሆነው አሁን ዛሬ ፍልስጤም ያለው ወይም እኔ ነኝ የሚሉ ሞጋቾች ንጹሐኖችን እየጨፈጨፉበት ያለው ቦታ፣ ያ ቦታ ነብዩ ሰለላሁ ዐለይሂ ወሰለም እዛ አርፈው አንቢያዎችን አሰግደው እንደገና ወደ ሰማይ እንዲያርጉ አላህ ፈቀደ ማለት ነው። ምንድነው ነብዩን እኮ ከመዲና ቀጥታ ወደ ሰማይ መሄድ ይችሉ ነበር፣ ይቻል ነበር። ሲልሙ እዛም ይሰራል፣ ሚዕራጁ እዛም ይቻል ነበር። ግን አላህ ምንድነው የተቋማትን አህምያነት፣ ለህዝብ ያላቸውን ተጽዕኖ፣ ወደፊት ያላቸውን ለህዝቡ ጎል አቅጣጫ ስለሚጠቁሙ ነብዩ እዛ ደርሰው አንቢያዎችን አሰግደው ከዛ እንዲወጡ አላህ Subhanahu Wa Ta'ala ፈቀደ። ወሀከዛ ነብዩ ሰለላሁ ዐለይሂ ወሰለም ነብዩላህ ኢብራሂም ብንመለከት ወኢዝ የርፈዑ ኢብራሂሙ القواعد من البيت وإسماعيل ربنا تقبل منا። ኢብራሂም ዓለይሂ ሰላምና ልጃቸው ኢስማዒል የካዕባን መሰረት ቀዋዒዶች ያቆሙ ጊዜ የነበረውን አስታውስ ይላል። መጀመሪያ ያቆሙት እነሱ ምንድነው ካዕባ የሚባለውን ዓለም ዛሬ የሚመኘውን ቦታ የመሰረቱት ኢብራሂምና ኢስማዒል ናቸው። ቀዋዒዶቹን ያስቀመጧቸው። ይሄ ምንድነው አህምየቱ ተቋም ነው። የተቋም ሚና አሳሳቢነት ከኢብራሂም ጀምሮ ሹፍ እስካሁን ድረስ ካዕባ ያው መሰረቱ ይዛው የተቀመጠ ነው። ምንድነው ማዕናው ካልክ ሚናው ከባድ ነበር ለማህበረሰቡ ማለት ነው። ከዛ ጀምሮ እስካሁን እንገለገልበታለን። ከዛም ከኢብራሂም ዓለይሂ ሰላም ቀጥለው ያሉት ትውልዶች አንቢያዎች እየተተካኩ ያንን ውርስ ተቀብለው ተቋማቱን እስካሁን አደረሱት ማለት ነው። ስለዚህ የተቋም አህምያነት የአንድ ማህበረሰብ ሀቢቢ መሐመድ ጀማል ተቋም የማንነት ጉዳይ ነው። ተቋም የአንድ ማህበረሰብ የመኖር ያለመኖር ጉዳይ ነው። አንድ ማህበረሰብ እንዲኖር፣ አንድ ማህበረሰብ በጥሩ እንዲቀጥል ከተፈለገ ተቋም ሚናውን መረዳት መቻል አለብን። በተቋም ላይ መረባረብ መቻል አለብን። አፍካሮቻችን፣ እቅዶቻችን፣ አስተሳሰቦቻችን ሁሉ በተቋም ላይ ያለው መለወጥ መሻሻል መቻል አለበትና የተቋም ሚና ያው በኔ ቀድር በኔ ልክ ይሄ ስለሆነ ነው። በሌሎች ምሁራኖች በትልቅ ሰዎች ደግሞ ሲዳሰስ ከዚህ በላይ ፋይዳ እንዳለው እረዳለሁና ይሄን ያህል ነው ማለት የምችለው።
ጀዛከላህ ኸይር። ያው በጣም በሰፊው ነው እኮ ያነሳውና ያው ወደ ውስጥ ደግሞ እየገባን ስንሄድ በዝርዝር እናነሳቸዋለን። ያው አንድ ሰው ችግሩን ለመጠየቅ በተናጠል ከሚጠይቅ እንደ ተቋም ታቅፎ ያሉበትን ችግር አሁን ከዚህ በፊት የነበረው የሙስሊሞች ተቋም ካየን አንድ ጉዳይ ሲኖረው የት ሄዶ እንደሚጠይቅ ማን እንደሚጠይቅለት አናቅም ነበር። ዛሬ ላይ ግን ወሊላሂ አልሐምድ አንድ የሙስሊም ተቋም ኖሮን በመጅሊስ ስር ታቅፈን የተለያዩ ሀሳቦች ሲኖሩን እዛ ሄደን እያልን እየጮህን ይሄ ይስተካከል ይሄ እንትን እያልን እነሱ ደግሞ ከዛ ከፍ ላለ አካል ሀሳባችን ያሻግሩልናል። ከዛ መፍትሄ እናገኛለን። ከዚህ በፊት ያልነበረ ተቋም በጣም ብዙ ፋይዳዎች አሉት። ግን እነዚህን ፋይዳዎች ስንቶቻችን ተረድተናል? ራሳቸው ተቋማቶች ደግሞ በዚሁ ልክ እየሰሩ ነው ወይስ ግድፈቶች አሉ የሚለውን ደግሞ ያው እየገባን ስንሄድ ኢንሻአላህ ምናነሳ ይሆናል። ያው ተቋም ስንል ተቋም ያው ብዙ አይነት ነው አይደል ያለው፣ የተለያየ ዘርፍ ላይ ነው የሚሰሩት። እነዛም ብናነሳስ?
ኸይር፣ እንግዲህ ስለ ተቋም ስንመለከት የሁሉ መሰረት የሁሉ ማየቻ መነጽራችን የአላህ ኪታብ እንደሆነው ከዛ መነሻ አድርገን ተቋምን በሁለት መልኩ ብንመለከታቸው ጥሩ ነው። ተቋም የህልውና ጉዳይ ነው፣ የመኖር ያለመኖር ጉዳይ ነው። የአንድ ህዝብ የቀጣይ ሁኔታውን ለልጆቹ የሚያሻግረው ውርስ ነው። የልጆቹ አደራ አሻራውን ጽፎ የሚያልፍበት አሻራውን አደራውን የሚያስቀምጥበት ቦታ ወይም ሁኔታ ነው ካለን ምን ምን ተቋማቶች ሊኖሩ ይችላሉ? ተቋማቶች በሁለት መልኩ ነው የምናያቸው። አንደኛ ለኸይር የተቀመጡ ተቋማቶች አሉ። ሐታ ይሄ ሙስሊሙ ማህበረሰብ ጋር ያሉትን ተቋማቶች በዝርዝር እናያቸዋለን። ለምሳሌ ከኢትዮጵያ ፌዴራላዊ እስልምና ጠቅላይ ምክር ቤት ጀምረህ እስከ ታች እስከ ቀበሌ የወረደው ይሄ እስልምና ጉዳዩን በአዋጅ የጸደቀው ማለት ነው ስትመለከት ራሱን የቻለ ተቋም ነው። የዚህ ተቋም መመስረት ራሱ ምንም ፋይዳዎች እንዳስገኙ ሚናውን በትክክል ማብራራት የሚችል ነው። ትናንት የአይታሞችን ፍቃድ ለማውጣት ሲቪል ማህበረሰብ ሂደህ ነው ወይም ብዙ ሸርጥ ተበስቷል። በጣም ብዙ ነው። ኢትዮጵያ እስልምና ጉዳዮች ሲቀመጥ ግን እጅግ በጣም መጠነ ሰፊ በርካታ ኒዕማዎች ፈሰውብን ሐታ ማንሳት እስከሚያቅን ድረስ ኒዕማውን እግቲናም በቁጥጥር ስር ማዋል ወይም መጠቀም እስከሚያቅን ድረስ በጣም ፈሰው ይገኛሉ ሐቂቃ ማለት ነው። እና አይነቶቹን ወይም ሁኔታዎቹን ስንመለከት በሁለት መልኩ ነው የምንመለከታቸው። አንድ ጥሩ አለ፣ አንድ መጥፎ አለ። ለመጥፎ ምናልባት ጥሩን ነገር መሰረት አድርገው በዛ በጥሩ ላይ ተመስርተው ብቻ የራሳቸውን ጥቅም ለማከናወን የሚመሰረቱ ተቋሙን ወይም ምሳሌ የሙስሊሙን ተቋም የመሰሉ የራሳቸውን ጥቅም የሚያከናውኑ ተቋማቶች ይኖራሉ። ይሄ ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ተከስቶ ቁርአን አትቶታል። እኛ ተቋማቶች በሙሉ እነሱን የሚመስል አብሮ ይፈጠራል፣ አብሮ ይሰራል። ለምሳሌ የሙስሊሙ ተቋማትን ብንወስድ የቲሞች ብለን የየቲም ተቋማት የየቲሞችን የሚዳብስ፣ የሚያስተምር፣ የሚያለብስ፣ ተርቢያ የሚያደርግ ተቋማቶች ሊኖር ይችላል። ትምህርት ቤት የተዕሊም ተቋማቶች አሉ፣ ማዕሃዶች አሉ። በተለይ እንደውም አሁን የተቋማት revolution ነው ማለት ይቻላል። ተቋማት በመሰረት መርከዝ፣ መድረሳ፣ ማዕሃድ፣ ተእሂል፣ የአይታሞች፣ የአረጋውያን በጣም መጠነ ሰፊ በየአይነቱ እንግዲህ ይመጣልሃል። Select ማድረግ አለብህ። ሁሉንም መርዳት፣ ሁሉንም ተቋም ብለህ accept ማድረግ፣ ሁሉ መምረጥ መቻል አለብህ። ለምን ጥሩ ተቋማቶች እንዳሉ ምን ይኖራሉ? እነዚህ ልክ ለምሳሌ የሆነ application ሲሰራ ለጥሩ ነገር ሲሰራ አብሮ ቫይረሱም ይሰራል። ቫይረሱ ስለዚህ ተቋማቶች ጥሩ እንዳሉ ሁሉ አብሮ ምን አለ ማለት ነው ቫይረሶች። ልክ ኮፊታውንም እንደዚህ ጀለቢያውን እንደዚህ እንደ እናንተ አይነት አድርጎ ማህበረሰቡ ልቡን በተገኘበት open ይሆናል ባለበት የራሱን ተቋም መስርቶ ራሱን የሚበዘብዙ ሰዎች ይኖራሉ ሐቂቃ። ስለዚህ ተቋማቶች ላይ ትኩረት ማድረግ አለብን። ነብዩ ሰለላሁ ዐለይሂ ወሰለምም ዘመን አላህ ሱብሓነሁ ወተዓላ ለምሳሌ በነብዩ ዘመን መዲና እንደገቡ መስጂድ የሰሩ ሰዎች አሉ። በዛው ዘመን ነብዩ መስጂድ ይዛለ እዚህ መስጂድ ለምን ሲባሉ እኛ እኮ ልንሰግድበት ነብዩ እንዲህ ሲመጡ ልንቀበልበት ለዚህ ለዚህ ጉዳይ ነው አሉ። ነብዩ አያውቁም፣ ግን እሺ ብለው ተቀበሉ። ግን አላህ ምን አለ? ወለዚነ ተኸዙ መስጂደን ዲራራን ወኩፍረን ወተፍሪቀን በይነል ሙእሚኒና ወኢርሳደን ሊመን ሐረበ አላህ ወረሱለሁ ሚን ቀብል። አላህ ስብሓነሁ ወተዓላ እነዚያ መስጂድ አድርገው የያዙት ለተለያየ ጉዳይ ነው። የራሳቸው አጀንዳ አለ። ተቋሙን የመሰረቱት ወይም ያንን ጉዳይ እንዲመሰረት ያንን መስጂድ አድርገው የያዙት ለተለያየ መስጂደን ዲራራን ለብቀላ ነው፣ ሙስሊሞችን ለማጥቃት ነው። ገብቶሃል አይደለም? ወይም እንደገና ለካህዲያኖች ወይም ለአክፍሮት ኃይላት ኩፍርን ለመስበክ ነው። ገብቶሃል አይደል? መጥፎን ነገር ለማስፋፋት ነው ማለት ነው። ወይም እንደገና ደግሞ ከዚህ በፊት አላህንና መላእክተኛውን ቢማዕና ኢስላምን ሲዋጉት እንደነበረ ኢስላምን ለሚያጠፉ አካላት ለሚያበላሹ ርዕዮተ ዓለሙን ለሚያጠፉ አካላት ቦታ አመቻችቶ ለመያዝ ነው እንጂ ለመስጂድ አይደለም የመሰረቱት። እነሱ ግን ስትጠይቃቸው መሐላ ምለው ወላሂ የመሰረት ነው ለጥሩ ነገር ነው ይሉሃል ይላቸዋል ነብዩን ሰለላሁ ዐለይሂ ወሰለም። እንደውም መጨረሻ ላይ ላ ተቁም ፊህ አበደን፣ መቼም እዚህ መስጂድ ውስጥ እንዳትቆም፣ በቃ ክልክል ውስን እንዳቆም እዛች መስጂዳቸው ውስጥ ሄደ።
ስለዚህ አሁን ይሄ መስጂድ የኛ የሙስሊሞች መሰረታዊ የህልውና የሆነ እንደ አየር እንደ ኦክሲጅን በል ከዛም በላይ የሚያስፈልገን ዋና ተቋማችን ነው። ትልቁ ምሳሌ ሲነገር ትናንሾቹን ብዙ ትሄድባቸዋል። መቼም አንድ ሰው አሁን መስጂድ ብሎ ተቋም መስርቶ የተለያየ ነገር ሊያጭበረብርበት የሚችል እድሉ ያነሰ ቢሆንም አይኖርም ማለት አይደለም፣ ይኖራል። ብንፈተሽ ይኖራል። ከኢትዮጵያ ውስጥ ካሉ መሳጅዶች የተወሰነ አይኖርም አይባልም። ይህንን ግን የሙስሊሙን ተቋማቶች የመሰለ ሙፍሲድ ይሆኑ አበላሽ፣ ለምሳሌ መርከዝ ብሎ መስርቶ ለተለያየ አጀንዳ ለልጆቹ ተርቢያ ምንም የሌለው፣ የስርዓተ ትምህርት ዝርጋታው ምንም ሀሳብ የሌለው ሰው ብቻ ተሰብስቦ 6000 8000 10,000 የሆነ ነገር ቡራቡሬ ነገር ጨምሮ ከህዝብ የሚያገኛትን ሳንቲም መመልከት እንጂ ስርዓቱን ላይከተል ይችላል፣ ላያዩ ይችላል። ትናንትና ለእነዚህ ነገሮች እንደተጠቀሟቸው ዛሬ የማይኖሩበት ምክንያት ምንም የለም። ለምን? አላህ Subhanahu Wa Ta'ala በነብዩ ዘመን ያሉትን ጉዳዮች ሁሉ አሁን ዘመን ያሉት ህዝቦች እስከ የውመል ቂያማ ያለው ህዝብ በምሳሌነት እንዲጠቀምበት ስለሆነ ማለት ነው። ስለዚህ ተቋማት ሲባል፣ ኢስላማዊ ተቋማቶች ሲባሉ፣ በጎ አድራጎት ተቋማት ሲባሉ፣ ሰብአዊ ተቋማት ሲባል፣ ሰብአዊ ሊሆን ይችላል፣ የልማት ተቋማቶች ሲባሉ ምን ማድረግ ያስፈልጋል ማለት ነው። በተለይም በዚህ ዓለም አንድ መንደር በሆነችበት መሐመድ ጀማል selectivity መሆን መቻል አለብን። መምረጥ መቻል፣ መመልከት መቻል፣ መመርመር መቻል አለብን። ያ ሲባል ጥሩዎቹንም አብረን እንዳንመታ እኛ ምን አለ إن جاءكم فاسق بنبإ فتبينوا። Certify አላህ ሰጥቶናል እኮ አረጋግጡ። Certification አላህ Subhanahu Wa Ta'ala ሰጥቶታል። ዝም ብለው ሁሉንም በጥቅሉ መምታት አይደለም፣ መለየት መቻል አለብን። ስለዚህ ተቋማቶች በዚህ ሁኔታ በሁለት መልኩ ልናያቸው እንችላለን። ሁኔታቸውን፣ position ኣቸውን እኛ ዘንድ ለህዝብ ካላቸው አገልግሎት ቀጥታ ህዝብ የሆነ ዓላማው አለ። ህዝብን ማገልገል ዓላማ፣ የህዝብን ዓላማ ማስተካከል፣ ልጆቹን ማሳደግ፣ ነገም ማስረከብ፣ ተቋማትን ለህዝብ የማውረስ የማቆየት የመጠበቅ አድርጎ ይተነሳል። በዚህ ተቃራኒ እንደገና የራሱን አጀንዳ ብቻ ቀርጾ የተነሳ ተቋማት ይኖራልና ይህንን መለየት guarantee ማግኘት ይጠበቅብናል ማለት እወዳለሁ።
ያው እኛ አላህ ሱብሓነሁ ወተዓላ አእምሮ ሰጥቶናል። ዝም ብለን አንድን ነገር ሲመጣ ብቻ ኢስላማዊ ነው ስለተባለ 100% መቀበል ሳይሆን ያለብን እስልምና ባስቀመጣቸው መስፈርቶች እነዚህ ነገር ይጠቅማል ይጎዳል የሚለውን የእያንዳንዱ ግለሰብ ይሄን ሊመርጥ ይገባል። ስንተችም ሁሉንም መሆን የለበትም፣ ስንደግፍም በቃ ይሄ ሙሉ እስላማዊ ከሆነ ጥሩ ነው የሚል በደፈና ሳይሆን በዝርዝር እያየን መምረጥ አለብን የሚል መልእክት ነው። ሌላው ደግሞ ተቋማትን መመስረት የማን ኃላፊነት ነው ወይ እንዴት ነው የሚመሰረቱት? ወይ መስፈርቶች አላቸው? ዛሬ ዛሬ ላይ እያየ ከሆነ የሆነ ሰው አንድ ተቋም ላይ ይሰራል። ያ ነገር ካልተመቸው ከደበረው አይ እኔ በዚህ መልኩ ብሰራ ይሻላል ብሎ ይመሰርታል። ያም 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 ሁሉም ይመሰርታል። እንዴት ነው ተቋማት በመብዛታቸው ነው ጥቅም ያለው ወይስ አነስ ብለው ሁሉም ሰው እዛ ላይ ቢሰራ ነው የተሻለ የሚለውንም እግረ መንገድ ብታነሳልኝ።
ኸይር፣ ተቋማት ምስረታ ላይ በተለይ ከተመለከትን አሁን በሀገራችን ውስጥ በጣም ማሻአላህ የሚባል ነው፣ ጥሩ ነው። ከግራም ከቀኝም ያሉት ምስረታዎች በጣም ብዙ ናቸው፣ ብዙ ናቸው። መብዛቱም ይፈለጋል። ለምሳሌ አንዳንድ ሀገሮችን አሁን ብትመለከት የህዝብ ቁጥሩ ከኛ በግማሽ ያነሰባቸው ሀገሮች በጣም በርካታ በመቶ ሺዎች በ60 በ80 ሺዎች የሚቆጠሩ የበጎ አድራጎት ተቋማት ወይም የህዝብ መገልገያ ተቋማቶች አሉ። መብዛቱ ብቻ አይደለም የሚፈለገው፣ ጥራቱም ነው። ጥራቱ ሲባል አንድ ሁለት ሶስት ተብሎ ምናልባት ይህን ሁላ people ይህን ሁላ ህዝብ የማስተናገድ አቅሙም ሊያንስ ስለሚችል ብዛቱም ይፈለጋል። ስለዚህ ብዛትም ጥራትም ሁለታቸውም ግን ጥራታቸውንና ማንነታቸውን ለህዝብ ተደራሽ በሆነ መልኩ ትክክለኛ የህዝብ አገልጋይነትን በጠበቀ መሆን መቻል አለበት። ያ ካልሆነ ቢበዛም ያው ተልባ ቢንጫጫ በአንድ ሙቀጫ ይሆናል። አቅም የሌለው power የሌለው እንደገና አንድም ሆኖ ደግሞ ብቻውን አዳርሳለሁ ቢል ያው የአንድ ብርቱ እንግዲህ የትም አይደርስም ነው። መጨመር መቻል አለበት። ስለዚህ ሁለቱም ይፈለጋል። ተቋማትን በተለይ በመመስረት ህዝብን የሚጠቅሙ ተቋማቶች ምን ምን ተቋማቶች ያስፈልጉናል? ለምሳሌ የኢትዮጵያ እስልምና ጉዳይ አንድ ተቋም ነው ካልነው የሙስሊም ተቋም ይሄ umbrella ነው ትልቁ ነው ካል ከዛ ውጭ ምን ምን ተቋማት ያስፈልጉናል? እነዛን ተቋማቶች መመስረትስ የማን ኃላፊነት ነው? በጣም በህዝቡ ልክ የሆነ ተቋም ያስፈልገናል። በጣም ብዙ ችግር ተቋማት እነዚህ የሚያስፈልጉን በመሰረቱ ለምንድን ነው ካል የህዝብን ችግር መርምሮ ችግር መቅረፍ ነው። ህዝቡን የተወሰነ ደረጃ ማራመድ ከፍ ማድረግ ዓላማ ነው ያለው፣ ሌላ ዓላማ የለውም። ከሆነ ማን ማን ነው የሚመለከተው? የሚመለከተው ማህበረሰቡን ይመለከታል። የሚመለከተው ምሁራኖችን ይመለከታል። ምሁራኖች ስንል እዚህ ጋር አንዳንድ ጊዜ ምናልባት በዚህ በእኔና ባንተ ሂዋር ወይም ውይይት ምሁራን ስንል አካዳሚኩንም ሸርዕየውንም ነን ሙራዳችን። ዒልም ላይ የቆዩት አባቶቻችን መሻይኾቻችን ምሁራን በሚል ነው ዝም የምንጨምራቸው። Academician ላይ ሆኖ academic ወይም ምሁራን ነው የምንለው። ስለዚህ እየብቻ ምናልባት አንዳንድ context እየብቻ የሚያዩ ሰዎች ስላሉ እኛ ምሁራን የምንለው የአላህን ኪታብ የነብዩ ሰለላሁ ዐለይሂ ወሰለምን ሸሪዓ ሐዲት አጣርቶ ለህዝብ የሚያደርሱትም ምሁራን ናቸው። ባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ engineering፣ ባዮሎጂ የተለያዩትን ነገሮችንም ደግሞ አጥንተው እዚህ ላይ ያሉ ሰዎችም ለኛ ባለሙያዎቻችን ወይም ማለት ምሁራኖቻችን ናቸው። ስለዚህ ተቋማትን መመሰረት ላይ የምሁራን ሚና እጅግ በጣም ወሳኝ ነው። መንግስት ተቋማቶቻቸውን ይህን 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 ተመሰርቶ የህዝብ መገልገል አሁን ባለንበት ብዙ ተቋማቶች እንዲመሰረቱ ህዝብ እንዲያገለግሉ ማህበረሰቡ ዘንድ ያሉትን ክፍተቶች፣ ችግሮች ሊቀርፉ የሚችሉ ተቋማቶች እንዲመሰረቱ እድል የተሰጠበት time ነው። በነገራችን ላይ የነዚህ የበጎ አድራጎት ድርጅቶች NGO ዎች የውጭ ሊሆን ይችላል፣ የሀገር ውስጥ ሊሆን ይችላል። አንድ ጠንካራ NGO ካለ በስሩ ሁለት ሶስት ችግር ላይ የሚፈቱ ተቋማቶችንም ሊፈጥር ይችላል። ስለዚህ የህዝብ ኃላፊነት ነው፣ የምሁራኖች ኃላፊነት ነው፣ የመንግስት ኃላፊነት ነው፣ የ NGO ዎች የግል NGO enterprise የሆኑ የ private የሆኑ ድርጅቶች ኃላፊነት ነው። ተቋማትን የማጠናከር ተቋማትን የመመሰረት ማለት ነው። ሲመሰረት በተጠናከረ መሰረቱ በጠበቀ ነገር ላይ መጣል አለበት። የማህበረሰቡ ሚና ምንድን ነው እዚህ ካልን፣ የመንግስት ሚና ምንድን ነው ካልን፣ የድርጅቶች ሚና ምንድን ነው ካልን፣ የምሁራኑ ሚና ቀጣይ ያሉ አቅጣጫዎችን ስትራቴጂዎችን ነድፎ ይሄ ተቋም የሚመሰረት ይህን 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 ችግር ይቀርፋል፣ ይህን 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 ያህል people ህዝብ ያስተናግዳል፣ ይህን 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 ጥቅሞች ያመጣል፣ እነዚህን ችግሮች ይቀርፋል። ስለዚህ በዚህ ሁኔታና በዚህ ቀዋኒን በእነዚህ ህጎች ወይም በእነዚህ ጽኑ የድርጅቱ አቋሞች ቢመሰረት ያገለግላል ብሎ ማስቀመጥ መቻል አለበት። ምሁራኖቹ የ10 ዓመት የ20 የ30 የ50 ዓመት መተንተን መቻል አለባቸው። የተጻፈ ነገር written የሆነ ነገር የተወያዩበት ነገር ማቅረብ መቻል አለባቸው ምሁራኖቹ። ከዲን በኩል ስንመጣ እንደዚህ ነው፣ ከገንዘብ በኩል ስንመጣ እንደዚህ ነው፣ ከሙያ በኩል ስንመጣ እንደዚህ ነው። ይህንን ሊያተርፍ ይችላል ብለው ፍንትው አድርገው በነፃነት ሀሳባቸውን ማስቀመጥ መቻል አለባቸው። ህዝቡስ ህዝቡ ምሁራኖቹ የሚሰጡትን accept ማድረግ መቻል አለበት፣ መቀበል መቻል አለበት። መንግስትስ ለነዚህ ነገሮች እውቅና መስጠት አለበት፣ መደገፍ መቻል አለበት፣ ማበረታት መቻል አለበት። አጭበርባሪ ካለ የማጣራት ስራ መጥራት አለበት። በሚመለከታቸው ሰዎች ትብብር እንዲደረግላቸው መደረግ መቻል አለበት። ምናልባት አይተህ ከሆነ ምናልባት አብዛኛው ተቋማት ሲመሰረት ጭቅጭቅ ይበዛበታል። በተለይ አሁን ኢትዮጵያ ገና እንደመሆናችን መጠን አብዛኛው ኢማሞች፣ መሻይኾች፣ ትልልቅ ምሁራኖች ገጠር 600፣ 500፣ 200 ኪሎ ሜትር ከዋና አዲስ አበባ ሂደህ ስራ ብትለው ይቸግራል። የሆነ ማህበረሰቡ ዘንድ ወይም እኛ ዘንድ ያለው አስተሳሰብ ለመመስረት ላይ ገና ነን። ምሁሩን የሚያመጣውን ቆይ እኔ ነኝ የማለው ሊል ይችላል። ነጋዴው ክፍል የማህበረሰቡ አንዱ ክፍል ብሎ ብድግ ብሎ እኔ ነኝ የሚያገባኝ ሊል ይችላል። ወይም የሆነው ክፍል ደግሞ ይሄ ነው የሚያገባኝ ሊል ይችላል። ሐታ ኢማሞች አሁን ይህም ሆነ መስጂድ ላይ ኢማም ሆኖ ሲባል ኮሚቴ የሌለው መስጂድ ሊሉ ይችላሉ። ገብቶሃል አይደል? ምንን በመፍራት ጭቅጭቅን፣ ንትርክን ወይም ሙያን
ደግሞ ተጨባጩም እኮ እንደዛ ስለሆነ ነው። አንዳንዴ ማትፈርድበትም ሁኔታ አለ። እንዳይሰሩ የሚያደርጋቸው ነገሮች አሉ።
በትክክል እና ምን ባለማወቅ ነው መሰለህ፣ ኮሚቴው ሚናውን አላቅ ብሎ ነው።
በተለይ አሁን ይሄ ኮሚቴ
የኮሚቴ ስራ ምንድን ነው? የቦርድ ስራ ምንድን ነው? የስራ አስፈጻሚ ቦርድ ስራ ምንድን ነው? የኢማሙ የምሁራኑ ክፍል ምንድን ነው? የኢንጂነሩ ክፍል ምንድን ነው? የዶክተሩ ክፍል ምንድን ነው? ድብልቅልቅ ያደርጉትና አመሰራረት ላይ ምን ያደርጉታል? ጠብ ይመጣል፣ አስቀድሞ ያበላሹታል።
አብዛኛው እንደውም አስተውለህ ከሆነ figure ነው እንጂ የሚፈለገው የእውነት እንዲሰራ ተብሎ የሚመረጥ boards አለ የሚለው ሌላ ጥያቄ ነው ራሱ።
ናም ራሱ የቻለ ጥያቄ ነው። አብዛኛው
ለምትል ብዙዎቻችን ያው እንደምናየው የተለያዩ ተቋማት ላይ የሆነን ሰው የምታስገባው ለ figure ይሄ ተቋም ተአማኒነት እንዲኖረው ከዛ አንጻር ነው እንጂ እውነት ለስራ የትኛው ቦርድ ነው መጥቶ involve የሚያደርገው ስራው ላይ?
እነከሌ ያለው ለማለት ነው።
ስሙ ብቻ ነው እንጂ የሚፈለገው። እኛ እውነት ተቋም ማለት እንዲያገለግል ተጠያቂነት ያለው ተቋም መመስረት ስንፈልግ በዚህ ደረጃ የምንመርጣቸው ቦርዶች እውነት ጊዜ ሰጥተው ሰዓት ሰጥተው እዛ ቦታ ላይ መጥተው እየተከታተሉ ምን እየተሰራ ነው፣ የት ደርሷል የሚል አለ። እንደዚህ አይነት ተቋም ራሱ እንደው መለስ ብለህ ካየው አንዳንድ ተቋማት ሲመሰረቱ በነሻጣ ነው። የሆነ ነገር ወይ የሆነ ከተማ ላይ የሆነ ክስተት ሲከሰት ይህን ክስተት ለመፍታት ወዲያው የሆነ ማህበር ድንገት በነሻጣ ይቋቋማል። ከዛ በኋላ ያ ነገር ያልፋል። ማለት ግብ ስላላስቀመጥ አጭር ጊዜ፣ መካከለኛ፣ ረዥም ብለህ ለመስራት ያሰብካቸውን በዚህ ዓመት ላይ ይህን ነገር success ማድረግ ፈልጋለሁ፣ እንደዚህ አይነት ማህበረሰብን የዛሬ ዓመት የዛሬ 2 ዓመት ወይ ስራ ሙያ አስለምጄ በዚህ ስራ ላይ እንዲሰማሩ አረጋለሁ፣ የዛሬ 20 ዓመት እና 10 ዓመት እንደዚህ መሆን አለባቸው የሚል ግብ ስለማናስቀምጥ በነሻጣ ይመሰረታል። የሆነ ጠረጴዛ ላይ የቀሩ ፍቃዶች በጣም ብዙ አሉና እንደው አፍታ እረፍት ወስደን እንመለስና ቀሪ ሀሳቦችን እንቀጥላለን።
በጣም በርካታ ነው።
የተወደዳችሁ ተመልካቾቻችን ፕሮግራማችን አላበቃም። ካፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
ቢስሚላህ ራህማን ራሂም። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ወዳችሁና ፈቅዳችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። አሁንም ሀሳብ አስተያየታችሁን በፌስቡክ page ኦቻችን የወጣቶች መድረክ በሚለው ሀሳባችሁን አጋሩን። ፕሮግራማችን ይቀጥላል። ኡስታዝ፣ ያው ከእረፍት በፊት እያነሳን ነበረ፣ አንድ ሰው ተቋም ሲመሰርት ዝም ብሎ ሳይሆን ለሆነ ዓላማ ግብ አስቀምጦ ነው መመስረት ያለበት እንጂ የሆነ ነገር በተፈጠረ ሰዓት ብቻ ለዛች moment ብቻ አንድ ተቋም መመስረት የለበትም። ከመሰረትም በኋላ ደግሞ ብዙዎቻችን ፈቃድ እያወጣን ጠረጴዛ ላይ መተው የለብንም። ከሰራን በአግባቡ ነው መሰራት ያለበት። አንድ ኮሚቴም ሲቋቋም ያ ኮሚቴ አንተ እንዳልከው አንደኛ የስራ ድርሻውን ማወቅ አለበት። የስራ ድርሻውን ካወቀ በኋላ ለዛ ነገር ላይ ያው አማና ነው አይደል? ዞሮ ዞሮ ነገ አላህ ፊት ያስጠይቀናል። አንዴ አምነንበት እስከገባን ድረስ ያን ነገር እስከ ጥግ ድረስ መከታተል አለብን። ይሄ ስራ ለምን አልተሰራም፣ የት ደረሰ፣ የት ወጣ፣ የት ገባ የሚለው እነዚህ ባለ ድርሻዎች አካል ተጠያቂነት ይመስለኛልና ቀሪ ሀሳቦች ካሉ እንቀጥል።
ናም
መርሐባ።
ቀሪ ሀሳቦቹ እዚህ ጋር ምንድነው መሐመድ፣ ተቋማቶች ምስረታ ወይም የተቋማቶች ጉዳይ የማን ኃላፊነት ነው? ዋና ነጥባችን ነበር። የምሁራኖች ኃላፊነት ነው፣ የህዝብ ኃላፊነት ነው፣ የማህበረሰቡ፣ የመንግስት ኃላፊነት ነው። እንደገና ደግሞ የተለያዩ የመንግስት ያልሆኑ ተቋማቶች NGO ዎች ናቸው ብለን ነበረ። Focus ያደረግነው ማህበረሰቡና ምሁራኖቻችን ላይ ነው። እነዛም ምን ማድረግ እንዳለባቸው አውርተናል። በተለይም ምሁራኖቻችን ማየት ያለባቸው ነገር አንድ ተቋም ሲመሰረት እስከ የት ድረስ ነው የሚሄደው ብለው ማጥናት አለባቸው። በመሰረቱ ምሁራን የዑለሞቻችንና የተለያየ የእውቀት ዘርፍ ያላቸው ባለሙያቻችን እኛም የመቀበል እድላችን እጅግ በጣም አናሳ ነው። ቅድም እንዳልኩህ የእነዚህን ሰዎች ስም ብቻ በመጠቀም የራሱን ጥቅም ብቻ ማጋበስ የሚፈልግ መቻል አለበት። ታዲያ የምሁራኖቹ ኃላፊነት እዚህ ጋር ምንድን ነው ከተባለ የሆነ ሼህ ወይም የሆነ ምሁር፣ የሆነ ዶክተር፣ የሆነ ኢንጂነር መጥቶ እንዲህ እንስራ ሲባል ነገሩን በደንብ analyze ማድረግ መቻል አለበት። መቀበል መስማማት መቻል አለበት። በዓላማው መስማማት መቻል አለበት። ያ ቦርድ ወይም ሊመሰረቱ አብረን እንመስረት ያሉት አካላቶች ሙጢዕ መሆናቸው ለዛ ለሰውዬ ሙያ እና እውቀት ሙያው እንዳዘዘው እውቀቱ እንዳዘዘው የሚሰሩ ለዛ ታዛዥ የሆኑ መቻል መሆን አለባቸው። አለበለዛ ፎቶውን ያመጣል። የሆነ በኢትዮጵያ የታወቀ ሰው አለ ወይም የሆነ የሚታወቅ ሰው አለ፣ እሱን ያመጣል፣ ፎቶውን ያስቀምጣሉ፣ ይሰበሰባል። የቦርድ ስብሰባ ተብሎ አንድ ቀን ፎቶ ይነሳል። በቃ እኛ እነ እከሌ ጋር ነን ተብሎ እንደፈለገ የሚፈነጩበት መሆን የለበትም። መሻይኾቻችን፣ ምሁራኖቻችን፣ scholar ኦቻችን የሚሰሩ ስራዎችን በደንብ መለየት መቻል ሀያ ሊይዛቸው አይገባም። ምንድን ነው ዓላማ? ለምሳሌ አንድ ሰፈር ላይ ሶስት አራት አንድ አይነት የሆኑ ዓላማቸው ግብ አንድ የሆኑ ሰዎች 10 ቦርድ መሆን የለበትም። አንድ ላይ ሆኑ፣ አንድ ላይ ስሩት። እኔም ለጋራ ላገልግል
ጓደኝነትና ዝምድና መለየት አለበት አይደል? ስራ ዓለም ላይ
በትክክል እንጂ ይሄ በቡድን በምን እየተደራጀ በብሔር በቋንቋው በምኑ ይሄ እንግዲህ በለው ኢስላም ውስጥ ይሄ አይሰራም። ጥሩ ሊሰራ በጣም አልሐምዱሊላህ በጣም ምሁራኖች አሉን፣ በዚህ ረገድ መሻይኾች አሉን። ስለዚህ እነዚህ ላይ focus አድርጎ መሰራቱን check ማድረግ ኃላፊነታቸውን መወጣት መቻል አለበት። እናም የተጠራበት ድርጅት የተጠራበት ፕሮግራም ልንመሰረት ነው የተባለበት ሁሉ መሄድ ቦርድ መሆን ኮሚቴ መሆን ብቻ ሳይሆን እነዛ ሰዎች ለተባለው ስራ አመች ናቸው ወይ፣ አህል ናቸው ወይ፣ ይሰራሉ ወይ፣ አቅማቸው እስከየት ድረስ ነው ብሎ መፈተሽ መቻል አለበት። ሐቂቃ ናም ናም
ጊዜስ ጊዜ ራሱ አላቸው ወይ? ዛሬ ላይ አሁን እኛ የምንፈልገው ታላላቅ ታዋቂ ሰዎችን የሆነ ቦርድ ላይ እንከታለን። ራሳቸው 24 ሰዓት ውጥረት ውስጥ ያሉ ሰዎች ናቸው። ልናገኛቸው ማንችላቸው ማለት ነው።
በጣም የተቸገርነው ነገር እንደውም ምሁራኖቻችንን መሻይኾቻችን በአግባብ አለመጠቀም። እኔ በጣም ኢትዮጵያ ውስጥ ህዝቡ አንተ አንድን ሸህ ብድግ ብሎ አንድን ምሁር ብድግ ብሎ ለድሩም ለሰርጉም ለታዚያውም ለሆነ ነገሩም እሱ ከሌለበት ቢኖሩ ደስ ይላል እኮ። ግን እነዚህ ሰዎች መላኢካ አይደሉም። እነዚህ ሰዎች ዝም ብለው በአየር ላይ የሚወረወሩ ኮከብ አይደሉም። ጊዜ ያለ ጊዜ ይፈልጋሉ። እነሱ ራሳቸው የተወጠሩበት ለህዝቡ የሚያሳስባቸው ትልልቅ ፕሮግራሞች አሏቸው። ለነዛ ጊዜ ልንሰጣቸው ይገባል። ስለዚህ በተለይም ይሄ ፕሮግራም ጥሪ ላይ ባይሆን አባቶቻችንም ካልተገኘን ማለት የለባቸው። ምሁራኖችም እውቅና መስጠት ትክክል ከሆነ ስራው እውቅና መስጠት መቻል አለባቸው። ትክክል ናቸው፣ ወጣቶች ቀጥሉ፣ አብሽሩ፣ አይዟችሁ፣ ከጎናችንን ባይሆን ይህን ይህንን አደራ ብለው ተዝኪያ መስጠት መቻል አለባቸው። እና ጊዜያቸውንም በመመልከት ምሁራኖቻችን እኔ እውነት ለመናገር ኢትዮጵያ ውስጥ ማለት ነው ይሄ መሻይኾች ምሁራኖች ብቻ የኛ የሙስሊሙ ማህበረሰብ ዓሊሞች አዋቂዎች ናቸው ስለሙስሊሙ ያስቡልናል የምንላቸው ከአሊፍ ይዘው እስከ ትልልቅዬ ከ ABCD ይዘው እስከ ትልልቅ ዩኒቨርሲቲዎች የሚያስተምሩን ሰዎች እኔ እውነት የተማሩትን እውቀት ኢትዮጵያ ላይ applied ማድረግ ብቻ ሳይሆን ይሄ ክርክር ነው የሚገጥማቸው፣ ጭቅጭቅ ነው የሚገጥማቸው። በቃ የተማረውን እዛ አንድ ሰው ተምሮ ሲወጣ ይህን አእምሮ ውስጥ ያለውን እንዳለ መሬት አሳርፋለሁ ሲል clash ያደርግበታል፣ ወደ ጎን ይባልበታል። ምን ይሆናል? እንደገና ችግር መፍታት ይሆናል ስራው። ሽምግልና አይደለም እንዲህ ነው ያው ሁሉ አቋርጦ ነው እንግዲህ አንዲት ጥንጥዬ መርከዝ ወይም አንድ ማዕሃድ ወይም አንድ የአይታሞችን የሚያገለግል ኢንስቲትዩት የሚቋቋመው። ይህን ሁሉ እያንዳንዱ ቦርድ እያንዳንዱ ኮሚቴ ተሸመግላል። አንዱ ወደዚህ ሲሄድ ወደዚህ፣ አንዱ ወደዛ ሲሄድ በቃ አንዱ በጣም የሚያስቸግር ነው። ስለዚህ ምሁራኖቻችን አብዛኛው ኃይላቸውን እየተጠቀሙ ሳይሆን እኔ ምናልባት ባጋጠመኝ ነው ባየሁት ነው አላህ የሰጣቸውን እውቀት የዱንያም ይሁን የአኼራ እውቀት በቀጥታ ህዝቡ ላይ applied እንዲሆን በቀጥታ ምድር ላይ እንዲገናኝ መሬት ላይ እንዲሰራ አብዛኛው እየገጠማቸው ያለው ጭቅጭቅ ነው። ያን ሁሉ አቋርጠው ሰባት ኮሚቴ ያለ ሰባቱን ሸምግለህ ነው። አንደኛው ፋይናንስ የተባለ ወደዛ ከዘረጠጠብህ፣ አንደኛው ደግሞ ሰብሳቢ የተባለ እንዲህ አይሆንም ይላል። ምሁራኖቹ የት ጋር ነው favorable condition አልተፈጠረላቸውም ሐቂቃ ማለት ነው። እና ኢትዮጵያ ላይ ወይም በአካባቢያችን አብዛኛው ላይ ለምሁራኖቻችን ቦታ ልንሰጥ ይገባል። አቅጣጫ ሊያሳዩን ይገባል። ስራና ሰራተኛውን ስራና ባለሙያው ልናገናኝ በማያገባን ስራ እኔ ነጋዴ ከሆንኩ መስጠት ነው ያለብኝ። ማረፊያውን መመልከት ነው ያለብኝ። እኔ ምሁር ከሆንኩኝ አቅጣጫ ማሳየት ኸይሩን መጠቆም ነው ያለብን። ሁለቱን join አድርገን እኔ መስራት ካለን ካለኝ እኔ መስራት ብቻ ነው ሙያዬ ላይ ሊገባብን። ለምሳሌ ይሄን ስቱዲዮ ለማዘጋጀት የስቱዲዮ ባለሙያ ነው መሆን ያለበት። እኔ ምንም አያገባኝ። እኔ እናንተ አሁን ቁጭ ብለን ይሄ ስቱዲዮ እንዲሁ እንዲሁ ሐሳባችንን እናገራለን፣ እንሸጣለን። ለሱ የኛን ሐሳብ ወደ ሙያው ገልብጦ መስራት ነው ያለብን። ስለዚህ ኢትዮጵያ ላይ ወይም አብዛኛው በሚባል አካባቢ ሙያተኞቻችን፣ ምሁራኖቻችን፣ የእውቀት ባልተቤቶቻችንን ባናንገላታቸው ጥሩ ነው። ይዘውልን ለዚህም ተብሎ አብዛኛውን ምሁራን ይፈራል ወዴታ ወረድ ብሎ መስራት። እሱ የሚያጋጥመውን ነገር ወርዶ ደግሞ አልሰራም ስል ሚነዋል ኩራተኛ እንደዚህ ብሎ እሱ አግኝቶ እሱ እንደዚህ ነው ምናምን ይበዛበታል። ለምን ወርዶ ስለማያገኝ ነው በትክክልና እዚህ ላይ ጥሩ condition ቢፈጠር እጅግ በጣም ጥሩ ነው ማለት እወዳለሁ።
ጀዛከላህ ኸይር ባረከላሁ ፊክ። ያው ሀሳባቸው እኮ ወዲያው ተቀባይነትም ስለማያገኝ አንዳንድ ሰዎች ለሆነ ተቋም ጥሩ ነገር አስበው ሙያዊ ምክር ሲለግሱ ያን ነገር ተቀብሎ የመሬት የማውረድ ችግርም ስላለ ነው ክፍተቱ እየተፈጠረው ይመስለኛል። እና ሌላው ከዚህ ጋር ተያይዞ ቢነሳ ምለው ጠንካራ ተቋማት እንዲኖሩን ምን ምን ነገሮች ያስፈልጉናል?
ጠንካራ ተቋማቶቻችን ለመመስረትም ይሁን ወይም የተመሰረቱትን ምናልባት እኔ ባየሁት በገባኝ ተቋማትን በጽኑ ለማቆየት ስራ ነው ዋናው መድኃኒት። መሐመድ ጀማል ጠንክሮ መስራት።
እኛ ደግሞ ሰነፎች
እንግዲህ ስራ ስትገባ ታውቀዋለህ። እኔም ሰነፍ ልሁን ጓደኛም ይሁን ማህበረሰቡ ይሁን የኛ ትልቅ በሽታ ይቅርታ ይሄንን ስል ኢትዮጵያ ላይ ትልቅ በሽታችን ስንፍና ነው። እኔ እናንተ ሱዳን ኖረናል አይደል? ሱዳን ስንሄድ የሆነች ጊዜ break ነበረችና በዛ በ break ትንሽ እየሰራ ፈለኩ ሳንቲም ለማግኘት። የኢትዮጵያ ልጆች የሚሰሩበት ና እንሂድና በወር ምናምን ታገኛለህ ይሄን ያህል አሉኝና ተከትዬ ሄድኩኝ። ስሄድ የብረት ፋብሪካ ነው የሚሰሩት። 800 700 የሚሆኑት የኛ ኢትዮጵያውያኖች ብረት እኩሉ እጁን የተቆረጣለ ጣቱን የተቆረጣለ ብረት በሸንኬሎ ምንድነው በባሪላ የቀለጠ ብረት ብረቱ ቀልጦ ውሃ ሲሆን ወይም ፌሮ ለመስራት ወይ ምናምን ታግዛለህ። ያንን አየሁኝ። እንደዚህ ነው የምሰራው። እሺ ጣቴስ ብትቆረጥ አበቃልህ። እሺ ፈንጠር ብሎ እዚህ ላይ አበቃልህ። ተጠንቅቀህ ይሄን ስራ መስራት አለብህ ተባልኩ። ሰውየው ለምን እንደዛ አደረክ ብለን ሰውየውን ጠየቅነው። አይ እኔ ሁሉንም ነገር በማሽን ላደርገው ነበር። ሰውየው ብረቱን የሚደፋውንም ሁሉንም በሰው ኃይል ነው ያደረገው። ማሽን ማድረግ ይችል ነበር። Everything ማለት ነው፣ computerized ማለት ነው።
ሰው ከስቦ እንዲጠቀም ነው። ይሄን አንድ ዑለማ ናቸው። ይሄንን ሰው የሰው ልጅ በኒ አደም እየራበው በማሽን አታሰራ ብለውኝ ነው አለኝ ሰውየው። ኢትዮጵያ ላይ ናት ቶሎ ኢትዮጵያ ላይ አንዲትን መርከዝ ለማጽዳት ወይም አንዲት ተቋይ ዘበኛ ለመሆን የናቀ ሰው፣ አንዲ ትምህርት ቤት ውስጥ ገብቶ መምህር ለመሆን የተቸገረ ሰው፣ ኢማም ሆኖ የምትከፈለኝ ትንሽዬ ናት ለመሆን የናቀ ሰው እዛ ሄዶ ፌሮ ያገዛል፣ ጣቱ ይቆረጣል። ይሄ ያጋጠማቸው በጣም ብዙ ነው። እንዴት ነው ይህንን የስራ ባህላችንን ካላሳደግን ተቋም ላይ። ስለዚህ የመጀመሪያው ነገር መሐመድ ጀማል ከአደም ዓለይሂ ሰላም ጀምሮ የሰው ልጅ ከተፈጠረበት ጀምሮ እስካሁን እስካለው ድረስ የሚለያየን ትልቅና ትንሽ፣ ያለውና የሌለው፣ ሀብታምና ዲሃ፣ የተለያየ ነገር አላህ Subhanahu Wa Ta'ala የሚያደርገን ሰበብ በማድረስ ላይ ስራ በሚባለው ሁለት ፊደል ነው የሚለያየን። ስራ የምትባል ሁለት ፊደሎች ናቸው። በሁለት ፊደል መለያየት የተነሳ ዓለም አሁን ያለችበትን ደርሳለች። አሁን ያለችበትን ነው። የኛ ችግር ስራ ላይ ነው ችግር ያለብን። ምሁራኖችም አሉን፣ አሊሞችም አሉን፣ የተለያየ guidance ኦች counselor ኦች አሉን። በጣም ብዙ ነገር ሀብታም ነን በዚህ በኩል። People ኡ ግን ህዝቡ ግን ወረድ ብለን ይሄን ከመስራት ይልቅ ጫት ላይ ማተኮር ነው፣ ሱስ ላይ ማተኮር ነው፣ game ላይ ማተኮር ነው፣ የተለያዩ የማይባሉ ቦታዎች መገኘት ነው። ሐሳብና አእምሮን በአዲስ ስራ ፈጠራ ጠንክሬ ልስራ፣ ይህንን ባልፈው ይህንን እድል እኮ ማግኘት እችላለሁ ሳይሆን በአቋራጭ ገንዘብ እንዴት ይገኛል፣ በአቋራጭ እዚህ ድርጅት ውስጥ በቤተሰብ በዘመድ በከሌ ላይ ገብቼ ብገባ ይህ ሙስና የተባለውን ሁሉ ሳይፈራ እድል አገኛለሁ ማለት እንጂ ጠንክሮ መስራት የለም። ስለዚህ እንደ ኢትዮጵያ ወይም እንደኛ አካባቢ ሙስሊሙ ጠንክሮ እስካለ ስራ ድረስ በተለይም የደሞ የስራ ጠንቅ የሆኑ ሱስን፣ አሉባልታን፣ ይሄንን ኋላ ቀርነትን አስተሳሰብ ካልተውን መቼም ወደ ስራ ልንመጣ ስለማንችል የመጀመሪያው ነገር ምናልባት አንተም ተመልክተው ሊሆን ይችላል ጠንክሮ መስራት ነው። ጠንክረን ከሰራን ጠንካራ ተቋማቶች ይኖራሉ። ለምሳሌ አንተ ጠንክረህ አፍሪካ ቲቪ ከሰራህ ጠንክረህ እስካሁን አቆየው፣ ካንተ በኋላ ያለው ወጣት በቀላሉ ይረከባል። አንተና እኔ ዛሬ ካበላሸነው ነገ ጧት ጠንካራ ወጣት ሊረከበን አይችልም። ጠንካራ ወጣትም መፍጠርም አንችልም። ስለዚህ የነገውን ጠንካራ ወጣት የምንፈጥረው እኔ እናንተ ዛሬ ጠንክረን መስራት ስለዚህ ስራዎች ስራ ላይ መጠንከር መቻል አለብን ለማለት ነው። የመጀመሪያው ነገር ይሄ ነው። ጠንክረን መስራት አለ። መስራትማ ሁሉም ሰው ይሰራል። ስራ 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 አለ ካል ስራውስ እንዴት ይለይ ካል እኛ ሙስሊሞች አጥር አለን፣ frame አለን የራሳችን። ምንድነው ካል ስራ ውስጥ አልኢኽላሱ ወልሙታባዓቱ መኖር አለበት። የምንሰራው ስራ ምን መሰረቱ ተቋም መሰረት። ይህን ስራ ለፋህ፣ ደከምክ፣ ላብህን ጠብ አደረግ፣ አጅር አለው የለውም? አላህ ይከፍልሃል አይከፍልህም? ህዝቦች ዘንድ ጥቅም አለው የለውም? ዝም ብሎ መሆን የለበትም። ምን መሆን አለበት? አላህ ስሩት ያለው ስራ መሆን አለበት። ኢኽላስ መኖር አለበት። ለአላህ ብለህ መስራት አለብህ። ደግሞ ጥርት አድርገህ መታገል መልፋት አለብህ። ሁለተኛስ ያንን ስራ ስንሰራው ነብዩ ሰለላሁ ዐለይሂ ወሰለምን ምክሮች መርሳት የለብንም። ሾፌር ከሆንክ የነብዩ ምክር መምከር የለብህም። የትራንስፖርት ተቋማት ከሆነ የነብዩ ምክር የትራንስፖርት የነብዩ መልእክት ምንድን ነው? የየቲሞች ከሆነ ነብዩ ስለ የቲም የተናገሩት ምንድን ነው? አስተዳደር ከሆንክ ነብዩ ስለ አስተዳደር ምንድን ነው የተናገሩት? ያለንበትን ተቋማት ነብዩ ሰለላሁ ዐለይሂ ወሰለም ኪታባቸው አላህ የሰጣቸው ቁርአን ማለት ነው። ወማ አንዲትም ነገር የቀራቸው ነገር የለም። ያ ሁሉን ስላስተማሩን አንደኛ ነብዩን የተከተለ መሆን አለበት። ያ ካልሆነ ግን የመውደቂያ ዘመኑ ምን ይሆናል? ተቋማቱ ይፈሽላል። የሆኑ በየዎች ይገቡና ይበሉታል። የሆኑ ነታፊዎች ይገቡና ይነትፉታል። ወይም በሆነ ጊዜ ላይ እነዚህ ሰነፍ ሰዎች ይገቡና ድራሹን ከናካቴው እስከ ወዲያኛው ይሰሩታል። አላህ በኢኽላስ በንያ ከአንጀቱ ባለው አቅም ባለው እውቀት አንድን ተቋም የመሰረተ ሰው አላህ Subhanahu Wa Ta'ala አያጠፋበትም። የፈለገች በ40 ዓመቱም ይሁን በ50 ዓመቱም ረሳ ሲባል ህዝቡ ጠፋ እኮ ሲል እንደገና ያብባል፣ እንደገና ይበቅላል። እሱ ለፍቶ ለፍቶ ይህን ተቋም እንደው ማን ሊቀጥለው ነው ሲባል እሱ ቢሞት አይ አይደለም ሰው አላህ Subhanahu Wa Ta'ala ሰው ይፈጥርለታል፣ ጀግና ይፈጥርለታል። አህም ሸይ ስራ ላይ ትግል ስናደርግ በጣም የሚደክሙ ወንድሞችና እህቶች አሉን። በጣም ይደክማሉ። በ social media ው ምድር ላይ ስትሄድ ሌት ከቀን አሃ ያ ስራ ምን መሆን መቻል አለበት ብላችሁ መፈከር መቻል አለበት። አንደኛ አላህ የሚወደው፣ ሁለተኛ ነብዩን የተከተለ የሚል ፍሬን መታጠር ወይም በዛ መዋብ መቻል አለበት ማለት እወዳለሁኝ። እነዚህ ሶስቶቹ ናቸው።
ስለዚህ ኢኽላስ ዋነኛ ነገሩ ነው፣ አንድን ስራ ላይ ጠንካራ ሆኖ ለመስራት እንደ ሙስሊም ማለት ነው።
ናም እንደ አንድ ሙስሊም ተቋም ጠንካራ ሆኖ ሊቀጥል ይሄ ያስፈልጋል። ስንት ነገርኩ? ሶስት ነው የነገርኩ። እነኛ ስራ ላይ ጠንካራ መሆን አለብን። ስራው ተጠነከረ አላህንና ነብዩ ሰለላሁ ዐለይሂ ወሰለም ሁለቶቹን ማስከተል አለብን። በሶስተኛ ደረጃ ወይም በአራተኛ ደረጃ ስራን ለባለሙያው መስጠት መቻል አለብን። ለምሳሌ አፍሪካ ቲቪ አንተ እዚህ ያለው የተቋሙ leader ነህ እንበል። ይህን ተቋም እስከ መጨረሻው ለማቆየት ስንት ስራ ነው አፍሪካ ቲቪ ውስጥ ያለው? ለምሳሌ በጣም በርካታ። ያንን ስራ ለማን መስጠት አለብህ? ለምሁራኖቹ መስጠት አለብህ፣ ለባለሙያዎቹ። ካሜራ ለካሜራማኖቹ፣ ስቱዲዮውን የሚያሰማምሩትን ለዚህ የማስዋቢያ fun ላላቸው ሰዎች፣ editing ኡን ለባልተቤቶቹ፣ አስተዳደሩንም ኢዳራ የተማረ ሰው management የተማረ ሰው ለዛ፣ ፋይናንሱን ሁሉንም ምን መሆን አለበት? ለባለሙያዎቹ። የኛ አንዱ ትልቁ ፈሸላችን ባለሙያዎችን እናደርጋለን። ተቋማት ከተውን አይ እሱማ ከመጣ ይሄን ያህል ብር ይጠይቀኛል፣ እሱማ ከመጣ እኔ አልችለውም አቅሜ ስለማይፈቅድ እዛው ቢቀር እንትኑን ስልጣኑን የሚሻማን ይመስለና በሶስተኛ ደረጃ ምሁራኖች ሊቀላቀሉት ይገባል። በአራተኛ ደረጃ ወይም በአምስተኛ ደረጃ አንድ ተቋም ጠንካራ ሆኖ ሊቀጥል ዘንዳ ተድህያ ይፈልጋል። መስዋዕት መክፈል መቻል አለብን። እንደዚህም ብሎ እያንዳንዱ መስጂዶች አሁን ኢትዮጵያ ላይ ስታያቸው አልጋ ባልጋ የለም። እንዲህ ተውቦ የምታየው መስጂድ አሁን ያለንበትን መስጂድ ብታየው ተውቦ አታየውም። ዝም ብሎ አፍሪካ ቲቪ አሁን ዛሬ የደረሰችው ዝም ብሎ እኮ አይደለም። እስቲ እንጠይቃቸው። አፍሪካ ቲቪን የመሰረቱን ሰዎች interview እስኪ እናያጋቸው። ዛውያን ወይም ነሲሃን የሰሩን ሰዎች ምን ምን ደረሰ? አንዳንድ volume መጽሐፍ ይወጣዋል። የለፉት ልፋት መስዋዕት ያስከፍላል። እያንዳንዱ የምንመሰረተው ድርጅት መስዋዕት መከፈል መቻል አለበት። ለምን ምን ነፍስ ሊያስከፍል ልሞት ትችላለህ። አዲስ አበባ ላይ ወይም ሌላ ክፍለ ሀገር እኮ ብትሄድ አንዳንድ መስጂዶች የሰው ህይወት ሁሉ ተጠፍቶ የተገኙ ተቋማቶች እኮ አሉ። አይደለም እንዴ? አንደኛ ዲናችን ውስጥ እኛ ከነብዩ ሰለላሁ ዐለይሂ ወሰለም የተማርነው ለሙስሊም ተቋማቶች ወይም ተቋማት ህዝብን የሚያገለግሉ ተቋማቶች ስንመሰረት ተድህያ ግድ ነው። ጊዜ ይፈልግሃል። ጊዜ ልከፍል ትችላለህ። እኔ እናንተ ለማስተማር አንድ ሰዓት 2 ሰዓት መተናል። ጊዜ ይጠይቃል ማለት ነው። ገንዘብ ይጠይቃል። ገንዘብ በሌለበት ምንም ልትሰራ አትችልም። ገንዘብ የምታገኝበትንም method ም መዋቅርም መዘርጋት መቻል አለበት። እንዴት ነው ገንዘብ ማግኘት የምችለው? ተቋሜ ሊቀጥል ዘንዳ ማህበረሰቡ አምኖበት አምስትም አስርም ያለው ሊያዋጣ እንዴት ነው የሚችለው? ስለዚህ ተድህያ ግድ ነው ማለት ነው። መስዋዕት መክፈል በተለይም የኛ ህዝብ
አንዳንዴ እኮ ያን እርዳታም ላታገኝ ትችላለህ።
አዎ ልትፈተን ትችላለህ።
እስኪያምንበት ማህበረሰቡ በዛ ተቋም በጣም
ትፈተናለህ እንጂ ላብህ እስከሚመጣ ድረስ ምን ማድረግ አለብህ? የዚህ ጊዜ إن مع العسر يسرا መርህ ሊሆን ይገባል። ዛሬ አጣሁ ነገ አገኛለሁ። ተቋሜን ግን በአላህ ፈቃድ እስከ መጨረሻው አስቀጥላታለሁ መቻል አለበት። በተለይም ተቋም ላይ የሚሰራ ሰው ኃላፊ የሆነ ሰው በጣም የገንዘብ ችግር ያጋጥመዋል። በጣም የሰው አስተሳሰብ ችግር ያጋጥመዋል። መስዋዕት መክፈል አለበት። ምን አገባህ ብሎ አንዱ መጥቶ ቢላዋ ይዞ ሊመጣ ይችላል። ጥልቆ ይዞ ሊመጣ ይችላል። አትወርድም እንደ ብሎ ወይም ይሄንን አትስራብን፣ አትለፍልፍብን፣ ይሄን እዚህ የቲም የሚባል እዚህ አንዳይ ነገር አትጥራ ብሎ ሊመጣበት ይችላልና አንደኛው ተድሕያ ያስከፍለዋልና መክፈል መቻል አለበት። የሚመጣውን ዋጋ ክፍያ ሊከፍል ተስማምቶ ነው ይሄን ስራ መጀመር ያለበት። አለበለዛ አይ እኔ ከላይ ከተቆጣኝ ተወዋለሁ፣ ስሜን ካጠፉኝ ተወዋለሁ፣ እንደዚህ ካለ ላላላላ ይሄ አይሆንም። ተቋማቶቻችን ያ ጀማዓተል ኸይር በተለይ ሙስሊሙ ማህበረሰብ የምንመሰረታቸው የምንሰራቸው ወላሂ ዋጋ ያስከፍላሉ። በፍጹም ህዝብ የሚያገለግል ተቋማት ዋጋ ሳይከፈልለት ወደፊት መሄድ አይችልም። ይሄ ሌላኛው ነጥብ አምስተኛው ወይም ስድስተኛ ነጥባችን ነው።
አንዳንዴ እንደውም እኮ ብዙ ዋጋ እየከፈልክበትም ፍሬውን ቶሎ ላታይ ትችላለህ።
ናም ብዙ ተቋማቶች አሉ የዚህ ባህሪ ያላቸው። ሌላኛው ነጥብ ምንድነው? መሐመድ ጀማል ሙሽ አሁን ዋጋ እየከፈልን ነው አይደል? እስከ መቼ አይደለም። ምን ያስፈልጋል? አደዋም ማዕ ሰብር፣ ስራው ላይ ሁልጊዜ መከሰት መቻል አለብን። በትዕግስት መጽናት ለስንት ዓመት? ለምሳሌ አንድም መስጂድ እየሰራ ቦታውን ተረከብክ፣ መስጂድ ለመስራት ስንት ዓመት ይወስድብሃል? እንደገና ትውልድ ለማፍራት ስንት 20 ዓመት 30 ዓመት እዛ ላይ ደዋም ማድረግ መቻል አለብን። እኛ 2 ዓመት ቅድም እንዳልከው 3 ዓመት እንዲህ እንዲህ በምርቃና የሆነ ችግር ይከሰታል እዚህ ምናምን ተባለ፣ ከዛ በኋላ ልም እንላለን። ይሄ ባህሪያችን በተለይ ተነቅቶበታል። ታውቃለህ፣ እኛን የሚያጠቁ ሰዎች ወይም ይሄ እስላሙን ተቋማት እንዲፈርስ የሚፈልጉ ሰዎች በደንብ አጥንተውናል። ሞቅ ሞቅ አትነካኳቸው ይሉና ያስተኙንና ተቋማቶቻችን ከዚያችን ይልፉናል ማለት ነው። እኛ በጣም አንዱ ትልቁ ችግር በዋነኝነት ስንፍና ስላለ ነው። ይሄን ስንፍና እንደው
ሁለተኛ ችግሩ ሲፈጠር ነው ሆይ የምንለው።
እንትንም ወሬ የምናወራው ራሱ ይሄ ስንፍና የሚባለው እኛ ጋር እንደው አፈር ብልት ያደርግ ሐቂቃ ማለት ነው። ስንፍና እንደሚባል ነገር ነብዩ ሰለላሁ ዐለይሂ ወሰለም ከስንፍና ከከሰል ጠብቀኝ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ በጣም ትልቅ መጥፎ ነገር ማለት ስንፍና ነው። ይሄ 360 መገጣጠሚያው ስራ ሲባል የሚለያይ ሰው አለ፣ ሙክክ ዲክክ፣ ይሄን መድከም፣ ከሰል። ስለዚህ እኛ አንዱ ተቋማት ሊቀጥል ዘንዳ ንክስ አድርገህ አልለቅም ብለህ በቃ እኔ አልፍ ሰና የሚቆይ 100ም ዓመት ይቆይ 50ም ዓመት ይቆይ እኔ ኃላፊነቴ የሚመጣው የኔ ወራሽ እስከሚመጣ ድረስ። ለምን አላህ Subhanahu Wa Ta'ala ወለዚነ የቁሉነ ረበና ሀብ ለና ሚን አዝዋጂና ከሚስቶቻችን አላህ ወይ ለኛ ትኮች ስጠን፣ ወጀዐልና ሊልሙተቂነ ኢማማ ለኛ አይን ማረፊያ የሆኑ ከሰጠህ በኋላ ደግሞ ኢማም የሚሆኑ ልጆች ስጠኝ ይላል አላህ Subhanahu Wa Ta'ala። እንደዚያ ያሉ ልጆች አላህ እስከሚተካልን ድረስ አንድ ወጣት አንድ አባት ምን መሆን መቻል አለበት? ስራው ላይ ነጋ መገኘት መቻል አለበት። አንደኛው ነጥብ ይሄ ነው። አለበለዚያ ተድሂያ ራሱ ዋጋ የከፈለው ለተወሰነ ቀን ተሆነ ክላሽ ያደርጋል፣ ይወርቃል። ሌላኛው ነጥብ ዋጋ ደዋም ካደረገ በኋላ አተዋሰል ነው፣ ለሌላ መረማመድ መቻል አለበት። አንዳንድ በጣም ችግራችን አሁን መተካካት የለም እኛ ጋር፣ ማረማመድ ማቆየት የሚባል ነገር የለም። እኔ ናም አባቴ የጀመረውን ስራ እኔ ሌላ ነው የምቀይረው።
እጃችን ይዘ ነው
ማሻሻል እንዳለ ነው። Yes መሻሻል መቻል አለበት። አላህ ይማረውና አባቴ የእንጨት ልጅ አመድ ይለኛል። ማለት ሲንቀኝ አንድ ስራ በጣም አልሰራለት ስል የእንጨት ልጅ አመድ እንጨት ነው ግን አንተ አመድ ሆንክ። የተሻለ እንጨት ነበር አንተ መሆን ያለበት፣ ጠንካራ ማለት ነው። የሚቆረጥ እንጨት እሱ ከሆነ የማትቆረጥ ነበር መሆን ያለበት፣ ግን አንተ አመድ ሆንክ፣ የተቃጠለ ማለት ነው። ገብቶሃል አይደለም? የተቃጠለ ወይም በተለያየ ነገር የተጎዳ አመድ የሆነ ወጣት መሆን የለብንም ነው። ምን መሆን አለብን? ተዋሱል መሆን መቻል አለበት። መረማመድ መቻል አለበት። እኔ ያዝኩትን ተቋም የደረሰ ልጅ የበቃ ከመርከዛችን ከህዝባችን ከማህበረሰባችን ካለ አንተ ይሄ ተቋም ይከባሃል። ማንም ሁን ማንም መምራት ያለብህ አንተ ነህ። አንተ እከሌ ይሄ እውቀት ስላለው እከሌ በእውቀቱ እንዲህ ያደርገዋል፣ እከሌ እንዲህ ያደርገዋል ተብሎ የማረማመድ አንዳንድ ጊዜ አንዳንድ ቦታ ድርቅ ያሉ አባቶችንም ታገኛለህ። በቃ ይሄ እከሌ መሆን የለበትም ይል እኔው ነው ለህዲ ድረስ ይል ላ አይደለም፣ እንደዛ አይደለም መሆን ያለበት። እኔ ከደከመኝ የሆነው ጥሩ ወጣቶች ካሉ ተመርጠው እነዛ ወጣቶች እከሌ ኃላፊነቱን መውሰድ ያለበት መተካካት መቻል አለበት።
አላማዬን በትክክል ያስቀጥላል ብሎ የሚያምንበትን ሰዎች።
አላህም ዱዓውን የሚቀበለው ለዛ ነው የሚቀበለው እንደዚህ ስንሆን ነው። የተሻለ ሰው ካገኘን እንተካ። አለበለዚያ እኮ የሆነ ሌላ ነገር ነው የሚመስለው። ለኛ ሙቹጌ ልንቆይበት የኛ ማቆያ ነው የሆነው። የሽማግሌ ማቆያ መሆን የለበትም። ተቋማቶቻችን ምን ምንድን ነው መሆን ያለበት? የምሁራኖች መስሪያ ቦታ ነው፣ ማቆያ አይደለም መሆን ያለበት። እና ይህንን በእነዚህን 7 ወይም 8 ነጥቦች የተቋማቶቻችንን ለማቆየት ነጥብ ይሆናሉ ብዬ አምናለሁኝና እነዚህን ነገሮች ብንከተላቸው ተቋማቶቻችን ህይወት ይኖራቸዋል ብዬ አስባለሁ። ወላሁ አዕለም።
ጀዛከላህ ኸይር። እንደው ከዚህ ጋር ተያይዞ ይሄን ኢስቲቃማውን ለማምጣት በተለይ እንደ አንድ ተቋም መሪ ስትሆን አንዳንዴ የሚያሳንፉ ነገሮች አሉ። ምናልባት በዚህ በኩል የፋይናንስ እጥረት ሊኖር ይችላል። ማህበረሰቡ ጋር ቶሎ ተቀባይነት ላያገኝ ይችላል። በዛው ልክ ደግሞ ከላይ ያሉ ቅድም ያነሳናቸው ኮሚቴ የምንላቸው መልኩ የስራ ድርሻቸውን አውቆ በአግባቡ የሚሰሩ ካልሆነ አብዛኛው ጫና አንተ ላይ ነው የሚሆነው፣ ያ መሪ የተባለው ሰው ላይ ነው። እነዛ አካላት ሁሌ involve ስለማያደርጉ ስማቸው ብቻ ስለሆነ ያለው እንዴት ነው ይህን ኢስቲቃማውን ማምጣት የሚቻለው? ማለት ተስፋ የመቁረጥ እንትን ያው ሰው ልጅ ስለሆነ ከዛ ከዚህ ከዛ ከዚህ ጫና ሲበዛብህ ተስፋ ትቆርጥና እኔ ለምን የራሴን ስራ አልሰራም? እስከ መቼ ነው እንደዚህ ምደክመው? ከማይለወጥ ተቋም ጋር ማለት ተቀባይነት የለው፣ በዚህ ኮሚቴ ያስቸግረኛል፣ በዚህ የሆነ ነገር ምናምን ብሎ ተስፋ እንዳይቆርጡ ምንድን ነው ኢስቲቃማ እንዲኖራቸው ሊያደርግ የሚችለው?
ጥሩ ጥያቄ ነው። ተቋማት ላይ የሚሰራ ሰው እስቲቃማ እንዲኖረው ያ ተቋማት እንዳይቋረጥ ተስፋ እንዳይቆርጥ ሰውየው ምንድን ነው የምናደርገው ከተባለ በመጀመሪያ ሰውየው ራሱን ማወቅ አለበት። ራሱን ሲያውቅ ይሄ የምሰራው ነገር አቅሜ ነው ወይ ማለት አለበት። የኔ fun ነው ወይ? ለዛ position ኑ ምንድን ነው የተቀመጠበት? እነዚህ ነገሮች position ኑን ካወቀ አቅሙን ካወቀ ያን ሁሉ challenge መቋቋም ይችላል። አንድ እሱ ነው። ሁለተኛ ተቋማት ውስጥ የሚያጋጥሙ ችግሮች እንዳሉ አውቆ መግባት መቻል አለበት። ለምሳሌ የፋይናንስ ተቋማት ምናምን ምናምን ማንም ሰው ሊፈተንበት የሚችለው ማለት ነው ቢሊዮን ሚሊዮን ብትለቅበት ተቋማት ላይ ፋይናንስ ያጋጥማል። የፋይናንስ ችግር አይቀርም፣ አበደን ነው። የተቋም የፋይናንስ ችግርን መቅረፍ የሚቻለው አንድ ተቋማት ላይ የፋይናንስ አስተዳደሩ ነው ወሳኙ ነገር። ትንሽ ይዘህ ልትቸገር ትችላለህ፣ ብዙ ብር ይዘህ ልትቸገር ትችላለህ። ዋናው ነገር ባለሙያ አለህ ወይ? ይሄ ፋይናንስ ምናምን በነገራችን ላይ የፋይናንስ ችግር ኢለል አበድ አያልቅም። ከዚህም በፊት ነበር።
እንኳን በትንንሽ ተቋም በሀገር ደረጃ ራሱ issue ነው።
አጠቃቀምህ ነው። እሺ የፋይናንስ ችግር እንዲያጋጥምህ ቢያጋጥመኝ እንኳን እንዴት ነው መፍታት ያለብኝ ብለህ አንተ በጣም መጀመሪያ መስራት አለብህ። ሂሳብህን መስራት አለብህ። ለምሳሌ እዚህ ያሉ ሰዎች አሁን እዚህ ያለ ነው ካሜራማኖቻችን ጨምሮ እኛ አራት ሰዎች ነን። 400 ብር እኔ አሁን እዚህ የሆነ ችግር ቢያጋጥመኝ ወይም የ400 ብር ጉዳይ ቢገጥመኝ እንዴት ነው የማደርገው? እኔ ያለኝ 150 ብር ቢሆን እንዴት ነው ማድረግ ያለብኝ ብለህ እዚህ ላሉት ሰዎች ቀሪውን ብር ማከፋፈል። ይሄ የተለያዩ system ኦችን መጠቀም ካልቻለ እነዚህ ነገሮች ሊያጋጥሙት ይችላሉ። ስለዚህ አንድ ሰው እስቲቃማ እንዲያገኝ አንደኛ ስራው አቅምህ ነው ወይ፣ ያንተ favorite ነው የምትሰራው ስራ። ወላሂ ዓለም ቢሰበሰብ እሱ ምንም አያደርገው። Favorite ኡ ከሆነ የሚወድ ወዶትና የሱ ሙያ ከሆነ በቃ ራሱን ያውቃል፣ ልኩን ያውቃል። ማንም በምን ሙያው ነው ቻሌንጅን መቋቋም ስለሚችል አንደኛ ራሱን ማወቅ አለበት። ሁለተኛ ስራው የሚጠቅም ማገልገል መሆኑን ማወቅ አለበት። ሶስተኛ challenge እንዳለ አውቆ መግባት አለበት። إن مع العسر يسرا፣ ይህን ህግ ያርግ። ማንኛውም ሰው ችግርን ሊቋቋም ዘንድ ማድረግ ያለበት ቁርአናዊ መርህ ምን እንደው ታውቃለህ? إن مع العسر يسرا። Challenge አሁን እዚህ ካጋጠመህ ምንድን ይሆናል? ከትንሽ ጊዜ በኋላ solution ኖች ደግሞ ተሰብስበው ይመጡልሃል። አንተ ማድረግ ያለብህ እንዳውም እዚህ አይነት ተቋማት ላይ የሚሰራ ሰው challenge ካጋጠመህ፣ ችግር ካጋጠመህ መደሰት መቻል አለብህ። ለምን? አላህ ከበኋላው ምን ይመጣል ብሏል? ብዙ መፍትሄዎች ይመጣሉ። إن مع العسر يسرا። ጭንቅ ብሎ በጣም አንተ ግን የሚጠበቅ ካንተ አለ ምንድን ያንን ታግለህ መዝለቅ በስቲቃማ በዱዓ ያንን መዝለቅ በእርግጠኝነት ከዛ በኋላ አላህ አይዋሽም። ሱብሃንአላህ ይመጣል መፍትሄው ብለን በመፍትሄውን እዛው ታገኘዋለህ። አንድ ይሄ ነው። ስለዚህ ተቋማት ላይ የሚሄደው። ሁለተኛ አላህ ሱብሓነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም ራሱ እንደዚህ እንዲህ ያሉ ኢስቲቃማ እንዳያገኙ ወህይ መቋረጥ የመሳሰሉትን ጥላቶቻቸው መፈተን፣ ይሄ አላህ والضحى والليل إذا سجى ما ودعك ربك وما قلى ነብዩን ሰለላሁ ዐለይሂ ወሰለም ሊያበረታቸው እኮ ነው። ለምሳሌ ረፋድ ማለት ነው። በረፋድ ይምላለሁ ሌሊቱ በጨለመ ጊዜ በሌሊቱም ጽልም አላህ ሱብሓነሁ ወተዓላ የፈለገው በእነሱ ማለት መማል ብቻ አይደለም። እኒህን አያቶች ትመጣና ሶላት ላይ ትቀራለህ፣ ዱዓ አላህ ብርሃንን ጠቅሶ ጨለማ ጠቀሰ። ለምን እንዴ? አሁን ችግር እንዳለ ብርሃን ይመጣኛል ብለህ ማመን አለብህ። ጨልሟል። አሁን እዲያ ገብተህ ምናምን ተቋማት ሊፈርስብህ ጭልም አለ። ያ አኺ ወዱሃ ብሏል አላህ ሱብሓነሁ ወተዓላ።
ከጨለማ በኋላ ሁሌም ብርሃን አለ።
በእርግጠኝነት ما ودعك ربك وما قلى፣ ይህን ጨለማውን ያመጣሁት ብርሃን እንዳለ ስለማውቅ ነው፣ አብሽር የሚል ቁርአኑን ተፍሲር ሙፈሲር እንዳትሉ። በነገራችን ላይ አንተ ወደ ራስህ ስታመጣው ቁርአኑን life አድርገህ ስትኖረው እንደዚህ ነው የምትኖረው። በቃ አንዴ ለነብዩ እኮ ሌሊትን ጨለማ ምሎ አላህ በዱሃ ፍንትው ባለው በረፋድ ፀሐይ የመሰለ የሚያምር የለም የማለላቸው። አይዞህ ይሄ ጭልምልም ያለብህ ነገር እንደረፋድ ደግሞ ቦግ ይልልሃል። ተቋም የሚመራ ሰው ማለት ነው ይሄ ችግር እንደሚመጣ ብርሃንም እንደሚመጣ መረዳት መቻል አለበት። ወላሂ ይሄንን ከተረዳ ማለት ነው። ምክንያቱም ሰውየው ቢሞትም ሸሂድ ነው፣ ቢንገላታ ማጅር አለው፣ ምንም ኪሳራ የሚባል ስለማይነካው ተስፋ መቁረጥ ና ተስፋ መቁረጥ የሚባል ነገር ባጠገቡ አይኖርምና ያው እስቲቃማ ወሳኝ ናት። አላህ እስቲቃማ አላህ ይወፍቀን ነው።
ጀዛከላህ ኸይር።
ባረከላሁ ፊኩም።
ሰዓታችንም አልቋል።
መርሐባ
ኢንሻአላህ ያው የሚነሱ ሀሳቦች ነበሩ፣ ተቋማትን የሚያበላሹ ነገሮች። ሰዓታችን ያው ስለገደበን እዚህ አቁመን ኢንሻአላህ በሚቀጥለው ክፍል ቀሪ ሀሳቦችን
ኢንሻአላህ። ያው እኔ እናንተ እኮ ብዙ ጊዜ አይበቃንም ፕሮግራም ላይ ስንገናኝ ልምዳችን ነው።
ኢንሻአላህ ቀጣይ ክፍሎች ላይ በስፋት እንዳስሳለን።
መርሐባ
እዚህ ላይም መነሳት ያለባቸው ችግሮች አሉ። እነዛንም ጨምሮ ከ8 ነጥቦቹ ባሻገር የሚያበላሹትንም ነገሮች በስፋት እናያለን። በተለይ ሀገራችን ላይ ተጨባጭ በተለያዩ መራኪዞች ላይ እንዲሁም ተቋማቶቻችን ላይ ያሉ ችግሮች አሉ። እነዛን ከነ መፍትሄዎቻቸው እናነሳለን። ሰዓትን ሰጥተህ እዚህ ስለተገኘ አላህ ኸይር ጀዛን ይክፈልህ። ይህ ፕሮግራምም በአማረ ሁኔታ ወደ ተመልካቾች እንዲደርስ ከካሜራ ጀርባ ሆነው እየደከሙ ያሉ ወንድሞች አሉ። ወንድም አቡበከርን እንዲሁም ወንድም ጅብሪልን አላህ ኸይር ጀዛቸውን ይክፈላቸው፣ በዱዓቸው አንርሳቸው። የተወደዳችሁ ተመልካቾቻችን ሳምንት በሌላ ፕሮግራም በዚሁ ሁለተኛ ክፍል እስክንገናኝ እስከ ሳምንት መልካም ሳምንት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.